قصة مناظرة نبي الله إبراهيم عليه السلام مع الملك الجبار نمرود؟ ነቢዩላህ ኢብራሂም ዓለይሂ ሰላም ጨካኝ ከሆነው ንጉሥ ከኑምሩድ ጋር ያደረጉትን ክርክር ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ደርሳችን ላይ የምናየው ታላቁ ነብይ ነቢዩላህ ኢብራሂም ዓለይሂ ሰላም በዘመናቸው ከነበረው ጀባር ከሆነ ጌትነትን ሲጠራ ከነበረው ንጉስ ከኑምሩድ ጋር ያደረጉትን ክርክር ምን ነበር የሚለውን ኢንሻአላሁ ተዓላ እናያለን። أقام إبراهيم عليه الصلاة والسلام الحجة على قومه بعد أن حطم أصنامهم. ባለፈው ደርሳችንም እንዳየነው ነቢዩላህ ኢብራሂም ዓለይሂ ሰላም በቀውሞቻቸው ላይ ጣዖቶችን ከሰባበሩ በኋላ ምንም የማያወላውል የሆነ ማስረጃን አቁመው ነበረ፣ ሰጠዋቸው ነበር። فاغتاظوا منه وأحضروه أمام ملكهم النمرود وأشراف قومه። ታዲያ የዚህ ጊዜ በሚናደዱ ሰዓት እነዚህ ህዝቦች ይህንን ሁኔታ ሲያዩ በጣም በመናደድ ወደ ኑምሩድ አቀረቧቸው ነቢዩላህ ኢብራሂምን ዓለይሂ ሰላም። فأخذ النمرود ينكر على إبراهيم عليه السلام دعوته إلى دين الإسلام. ከዛም ኑምሩድ የነቢዩላህ ኢብራሂምን ዓለይሂ ሰላምን ዳዕዋ ኢንካር ማድረግ ጀመረ፣ መካድ ጀመረ። وأن الله تعالى هو رب العالمين لا رب سواه፣ አላሁ ተዓላ ነው የዓለም ፈጣሪ ከሱ ውጭ ሌላ ፈጣሪ የለም የሚለውን የነቢዩላህ ኢብራሂምን ዓለይሂ ሰላምን ዳዕዋ ጥሪ መካድ ጀመረ፣ ኢንካር ማድረግ ጀመረ። وأخذ يدعي عنادا وتكبرا أنه هو الإله والعياذ بالله። አላህ ይጠብቀንና ከኩራቱ የተነሳ መካድ ብቻ አይደለም፣ ነቢዩላህ ኢብራሂምን ዓለይሂ ሰላምን ይዘውት የመጡትን ጥሪ መካድ ብቻ አይደለም፣ እኔ ነኝ ፈጣሪ ብሎ መጣራት ጀመረ። እኔ ነኝ ጌታ ማለት ጀመረ። ይህ ሁሉ የመጣው ከኩራቱ የተነሳ ነው። ወቃለ ሊኢብራሂም፣ ከዛም ለነቢዩላህ ኢብራሂም ምን አላቸው? አኽቢርኒ አለዚ ተዕቡድሁ ወተድዑ ኢላ ዒባደቲሂ ማ ሁወ፣ እስኪ የምትገዛውና እሱን እንድንገዛ የምትጠራን የሆነው ጌታ ማን ነው ንገረን አላቸው ነቢዩላህ ኢብራሂምን። ፈቃለ ለሁ ኢብራሂሙ ዓለይሂ ሰላም ረቢየ አለዚ ዩሕዪ ወዩሚት። ምን አሉት ነቢዩላህ ኢብራሂም ዓለይሂ ሰላም? የኔ ጌታ አላህ ረቢየ አለዚ ዩሕዪ ወዩሚት፣ ሕያው የሚያደርግና የሚገል የሆነ ጌታ ነው አሉት። ወበየነ ለሁ አነ አላህ ተዓላ ሁወ ኻሊቁ ኩሊ ሸይ። ከዚህም ጋር አያይዘው አላሁ ተባረከ ወተዓላ እንደሆነ የሁሉ ነገር ፈጣሪ ግልጽ አረጉለት፣ በያን አረጉለት። ወስተደለ ዓላ ውጁድ ልኻሊቅ ቢሑዱስ ሃዚህ ልሙሻሃዳት፣ እንዲሁም ፈጣሪ እንዳለ ለዚህ ዓለም ይህ የሚታየው ነገር በሙሉ ማስረጃ ነው ብለው አስቀመጡለት። وأنه لا بد لهذه الكواكب والرياح والسحاب والمطر من خالق مسخر لها ومدبر። ለነዚህ ለምናያቸው ለከዋክብት፣ ለንፋስ፣ ለደመናው እንዲሁም ለዝናቡና ለሌሎች ነገራቶች ባሉበት ሁኔታ የሚያደርጋቸውና ለኛም ገር እንዲሆኑ ያደረጋቸው የሆነ ፈጣሪ ሊኖራቸው ግድ ነው ብለው ነገሩት። ፈቃለ ኑምሩድ አልጀባሩ አልሙስተክቢር፣ ይህ ጀባር የሆነውና ኩራት ያለበት ኑምሩድ ምን አላቸው? አና ኡሕዪ ወኡሚት፣ እንዴ እኔ ራሴ እኮ እገላለሁ ሕያው አደርጋለሁ አላቸው። ከዛም ምን አለ? ያኒ በሱ አባባል ምን ማለቱ ነው? أنا أحيي من أشاء بالعفو عنه بعد أن يكون صدر الحكم عليه بالقتل فينعم بالحياة። በሱ ቤት ምን ማለቱ ነው? ሕያው አደርጋለሁ እገላለሁ ማለቱ ሞት የተፈረደበትን የሆነን ሰው ያ የሞት ፍርዱን አውፍ ለውና አነሳለትና በህይወት ኒዕማ ሰጠዋለሁ፣ ያኒ በህይወት እንዲቀጥል አደርገዋለሁ። በዚህም እኔ ሕያው እንዲሆን አደረግኩት ማለት ነው። ወአና ኡሚቱ መን አሻኡ ቢአምሪ ወአቅዲ ዐለይሂ ቢሑክሚ፣ የፈለኩትን ሰው ደግሞ እንዲገደል በማድረግ እንዲሞት አደርጋለሁ። ስለዚህ ይህንን ሰው ገደልኩት፣ ይህንን ሰው ሕያው አደረግኩት ማለት ነው አላቸው። ወቃል አኹዙ ረጁለይን ቀድ እስተውጀበ ልቀትለ፣ ምን አለ? ሁለት ሰዎችን አስመጥቼ ሁለቱም ሞት የተፈረደባቸው ሰዎችን አምጥቼ አንደኛቸውን እገለዋለሁ፣ ይህንን ሰው ገደልኩት ማለት ነው። ወአዕፉ ዐን ልአኸር ፈአኩኑ ቀድ አሕየይቱህ፣ ሌላኛውን ደግሞ አዑፍ ለውና ሕያው እንዲሆን አደረግኩት ማለት ነው አላቸው። ያኒ ظن نمرود بمقالته هذه البعيدة عن الحقيقة أنه على صواب። እንግዲህ ይህ አይደለም ማስረጃ ሊሆን ማስረጃ ሆኖ ሊቀርብ እንኳን የማይችል የሆነ ነገር ነው። ታዲያ ኑምሩድ በሱ ቤት ይህንን ማስረጃ ቀረብኩ ብሎ እያሰበ ነው። ወአራደ አልሙራወገተ ወልእስትክባር ወልዒናድ፣ በዚህም ንግግሩ ይበልጥ ኩራትን ፈለገ። ያኒ ሊኮራና ነቢዩላህ ኢብራሂም የመጡበትን ነገር ይበልጥ ሊክድ ፈለገ። فأراد إبراهيم عليه السلام أن يفحمه بالحجة القوية ويضيق عليه الخناق ويظهر له جهله። ታዲያ ይህንን ሲላቸው ነቢዩላህ ኢብራሂም ዓለይሂ ሰላም ምን ፈለጉ? أراد أن يفحمه بالحجة القوية፣ ጠንካራ በሆነች ማስረጃ ዝም ሊያስብሉት ፈለጉ። ويضيق عليه الخناق፣ ሊያጣቡበት ፈለጉ፣ መፈናፈኛ ሊያሳጡት ፈለጉ። ويظهر له جهله፣ ጀህሉንም የኑምሩድን መሀይምነት ግልጽ ሊያረጉለትና ምን ያክል የወረደ የሆነ አስተሳሰብ እንዳለው ግልጽ ሊያረጉለት ፈለጉ። ፈአዕጣሁ ደሊላን ቀዊያ፣ እናም ቀዊ የሆነ ደሊልን ሰጡት ነቢዩላህ ኢብራሂም ዓለይሂ ሰላም። ከዛም ምን አሉት? አላሁ ተዓላ በቁርአን እንደነገረን ፈኢነ አላሃ የእቲ ቢሸምስ ሚነል መሽሪቅ ፈእቲ ቢሃ ሚነል መግሪብ። እንግዲህ መጀመሪያ ጌታዬ ሕያው ያደርጋል ይገላል ሲሉት እኔ ሕያው አረጋለሁ እገላለሁ አላላቸውም። አሁን ደግሞ ምን አሉት? ፈኢነ አላሃ የእቲ ቢሸምስ ሚነል መሽሪቅ፣ አላሁ ተዓላ ፀሐይን እንድትወጣ የሚያደርጋት ከምስራቅ ነው። ፈእቲ ቢሃ ሚነል መግሪብ፣ እስኪ አንተ ከምዕራብ አውጣት ከምዕራብ እንድትመጣ አድርጋት አሉ። እንደማይችል ያውቃሉ። ደሊል እያቆሙበት ነው። أي أن هذه الشمس مسخرة كل يوم تطلع من المشرق كما سخرها الله الذي هو خالقها። ምን ማለታቸው ነው? ይህች ፀሐይ አላሁ ተዓላ ፈጣሪዋ ለእኛ ሙሰኸር አድርጎልናል፣ ለእኛ እንድትወጣልን ያደርጋል፣ ጥቅሞቿንም እናገኛለን። ይህችንም ሙሰኸር የሆነች ፀሐይ ከምስራቅ እንድትወጣ ያደርጋታል። فإن كنت كما زعمت باطلا أنك تحيي وتميت፣ በባጢል አንተ ሕያው አደርጋለሁ እገላለሁ ብለህ እንዳሰብከው ከሆነ ያኒ ባጢል ነው ያ ነገር ትክክል አይደለም። አንተ እንደምታስበው ከሆነ ፈእቲ ቢሃዚህ الشمس من المغرب፣ ከምዕራብ እንድትወጣ አድርጋት አሉት። فإن الذي يحيي ويميت هو الذي يفعل ما يشاء ولا يمانع ولا يغالب። ሁላችንም ደግሞ እናውቃለን የፈለገውን ነገር ሰሪ አላሁ ተዓላ ነው። እሱም ማንም ከልካይ የለውም፣ ማንም አሸናፊ የለውም። وأمام هذه الحجة الساطعة وقف نمرود مبهوتا مبغوتا أمام قومه። ሱብሓነላህ፣ ይህንን ቁርጥ ያለ የሆነ ማስረጃ ሲያቀርቡበት ነቢዩላህ ኢብራሂም ዓለይሂ ሰላም ይህ ኑምሩድ በህዝቦቹ ፊት ምንም መናገር የማይችል የሆነ ሰው ሆኖ ቆመ፣ ተዋረደ። እዛ ህዝብ ፊት ምንም መስራት የማይችል ሆኖ ተዋርዶ ቀረ። ቃለ ተዓላ፣ አላህም ይህንን ሁኔታ ሲነግረን በቁርአን እንዲህ ይለናል። ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين. አላሁ ተዓላም በቁርአን ይህንን ሁኔታ ሲነግረን ምን አለ? ፈቡሂተ አለዚ ከፈር፣ ያ የከፈረው ኑምሩድ ህዝቦቹ ፊት ተዋረደ። ወላሁ ላ የህዲ ልቀውመ አዛሊሚን፣ አላሁ ተዓላም ጥመት ላይ ያሉ ሰዎችን የሚመራ አይደለም። ሱብሓነላህ። እዚህ ላይ ዓጂብ የሆነ ነገር አለ፣ ሁላችንም የምንከታተለው። ይህ ኑምሩድ የተባለ ሰው በዚህ ሁኔታ ላይ እያለ፣ በዚህ ኩራቱ ላይ፣ በዚህ ዒናዱ ላይ፣ በዚህ አለመቀበሉ ላይ እያለ አላሁ ተባረከ ወተዓላ ወደዚህ ኑምሩድ ወደ ተባለው በዳይ ወደሆነ ንጉስ ምን ልኳል አሉ ዑለማዎች? መላኢካ ልኮ ነበር። ይህም መላኢካ የእሙሩሁ ቢልኢማን ቢላሂ ወድኹሊ ፊ ዲን ልእስላም፣ በአላህ እንዲያምንና ወደ ዲን አልኢስላም እንዲገባ አዞት ነበር። ከዚህም ጋር ግን ሱብሓነላህ ፈአባ ዐለይህ፣ እምቢ አለ፣ አልቀበልም አለ፣ አላምንም አለ። ثم دعاه ثانية፣ ሁለተኛውንም ይህ መላኢካ ጠራው ወደ ዲን አልኢስላም፣ ፈአባ ዐለይህ፣ አሁንም እምቢ አለ፣ አልቀበልም አለ። ወቃለ ለሁ፣ ከዛም ኑምሩድ አለ ለሶስተኛ ጊዜ እምቢ ካለ በኋላ اجمع جموعك وأجمع جموعي፣ ለመላኢካው ምን አለ? አንተም ወታደሮችህን ሰብስብ፣ እኔም ወታደሮቼን እሰበስባለሁ አለ። ከዛም ፈጀመዐ ኑምሩዱ ጀይሸሁ ወጅኑደሁ ወቅተ ጥሉዕ ሸምስ፣ ፀሐይ ስትወጣ ኑምሩድ ወታደሮቹን በሙሉ ሰበሰበ። አላሁ ተዓላስ ምን አደረገው ይህንን ሰው? ወሰለጠ አላሁ ሃዚህ ልሐሸራት ዐለይህም ወአርሰለ አላሁ ዐለይህ ዙባበን ሚን አልበዑድ፣ እንደ ቢምቢ መሳይ የሆኑ በራሪ ተባዮችን አላሁ ተባረከ ወተዓላ በሱና በጀይሾቹ ላይ ላከበት። ሱብሓነላህ። ቢሐይሱ ለም የረው ዐይነ ሸምስ፣ ምን እስኪሆኑ ድረስ ነበር ያ የተባይ መንጋ የመጣባቸው? የፀሐይንም ብርሃን ሙሉ ለሙሉ በሚከልል አይነት መልኩ በብዛት ነበር የመጣባቸው። ሱብሓነላህ። ወሰለጠ አላሁ ሃዚህ ልሐሸራት ዐለይሂም፣ ታዲያ እነዚህ ሐሸራቶች በዚህ ወታደር ላይ መጡና ፈአከለት ልሑመሁም ወዲማአሁም ወተረከትሁም ዒዛማ። አላሁ አክበር። እነዚህ ሐሸራቶች መጠው እንዳለ ያሉትን ወታደሮች በሙሉ ደማቸውንም ስጋቸውንም ተመገቡ። እዛ ላይ ያ ወታደር በሙሉ አጥንት ብቻ ሆኖ ወደቀ። ወደኸለት ዙባበቱን ፊ ሚንኸሪ ኑምሩድ፣ ከዛም አንዷ ተባይ በኑምሩድ በአፍንጫው በኩል ወደ ውስጥ ገባች። ፈመከሰት ፊህ 400 ሰነ፣ እዚህ ከኑምሩድ ራስ ውስጥም 400 ዓመት ቆይታለች ይላሉ ዑለማዎች። ዐዘበሁ ላሁ ቢሃ፣ አላሁ ተዓላ በዚች ተባይ ይህንን ኑምሩድን ቀጣው። ፈካነ ዩድረቡ ረእሱሁ ቢልመራዚብ ፊ ሃዚህ ልሙደቲ ኩልሃ፣ በዚህ ሙዳ ሁሉ በዚህ ጊዜ ሁሉ በ400 ዓመት ሁሉ 400 ዓመት በመዶሻ በጫማ እየተመታ ራሱን እየተቀጠቀጠ ነበር ይኖረው። ሐታ አህለከሁ ላሁ ዐዘ ወጀለ ቢሃ፣ አላሁ ተዓላ በዚች ምክንያት እስኪያጠፋው ድረስ ብለው ዑለማዎች ነገሩን። ላኪን ይህ ሰው ከመሞቱ በፊት ያደረገው ነገር አለ። እሱና ቀውሞቻቸው ህዝቦቻቸው በነቢዩላህ ኢብራሂም ላይ ያደረጉት ነገር አለ። ያ ነገር ምንድን ነው የሚለውን ኢንሻአላህ። ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ።
ንያችንን ለአላሁ ተባረከ ወተዓላ ማድረግን አስታውሳችኋለሁ። እንግዲህ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸውን ወደ ዲን አልኢስላም ጠሩ። ወደ ኑምሩድም አቅርበዋቸው ማስረጃን አቀረቡለት። እሱም ግን ሊያምን አልቻለም ነበር። በዚህ ነቢዩላህ ኢብራሂም ባቀረቡት ቁርጥ ባለ ማስረጃ የተሸነፉ መሆናቸውን ባወቁ ጊዜ ህዝቦችና የነሱ ንጉስ ኑምሩድ እሳቸውን ሊበቀሏቸው ፈለጉ። እናም ምን አድርገው ነበር? በእሳት ለማቃጠልና እሳቸውን ለመግደል ፈለጉና አላሁ ተዓላ በቁርአን እንዳለን قالوا ابنوا له بنيانا فألقوه في الجحيم قالوا حرقوه وانصروا آلهتكم إن كنتم فاعلين። ህዝቦቹ ምን አሉ? እሱን ነቢዩላህ ኢብራሂምን አቃጥሉና ጌቶቻችሁን ድል እንዲያደርጉ አድርጉ በማለት እርስ በርስ ተመካከሩ፣ ተነጋገሩ። فشرعوا يجمعون الحطب من جميع ما يمكنهم من الأماكن። በቻሉት መጠን ያክል ከተለያየ ቦታ ምን ያደርጉ ነበር? እንጨትን ይለቅሙ ነበር። ይህንን ያደረጉ የነበረው ለምንድን ነው? ሊዩልቁሁ ቢሃ ወጀዐሉ ዛሊከ ቁርባናን ሊአሊሀቲሂም ዐላ ዘዕሚሂም። በእነሱ ቤት ይህንን እሳት አንድደው ነቢዩላህ ኢብራሂምን በመጣል ነቢዩላህ ኢብራሂምን ለጌቶቻቸው ቁርባን መቃረቢያ ሊያደርጉ ፈለጉ። ሐታ ቂል ኢነ አልመርአተ ሚንሁም ካነት ኢዛ መሪደት፣ ከጥመታቸው ብዛት አንድ ሴት እንኳን ይላል ሱብሓነላህ፣ በሰዓቱ የነበረች አንድ ሴት ህመም ካጋጠማት ነዝር ታደርግ ነበረ፣ ስለት ትገባ ነበር። ምን ብላ? እኔ ከዚህ በሽታ ከዳንኩኝ ለነቢዩላህ ኢብራሂም ማቃጠያ የሚሆን እንጨትን እሰበስባለሁ ብላ ሱብሓነላህ ነዝር ታደርግ ነበር። وهذا يدل على عظم الحقد المتأجج في صدورهم፣ በቀልባቸው ላይ ያለውን ታላቅ የሆነ በቀልባቸው ውስጥ ያለውን ታላቅ የሆነ ቂምና ጥላቻን ያሳያል። ثم عمدوا إلى حفرة عظيمة፣ ከዛም ትልቅ የሆነን ጉድጓድን ቆፈሩና فوضعوا فيها ذلك الحطب፣ ያ የሰበሰቡትን እንጨት በሙሉ ከአካባቢ ሁሉ የሰበሰቡትን እንጨት እዛ ጉድጓድ ውስጥ አደረጉና ወአድረሙ النار فيها፣ እዝች ጉድጓድ ውስጥ ያንን እሳት አነደዱ። ፈተአጀጀት ወልተሀበት ወዓላ ለሃ ሸረሩን ዐዚሙን ለም ዩረ ሚስሉህ። ታዲያ ያ ያቀጣጠሉት እሳት እጅግ በጣም ነደደ፣ በጣምም ብዙ ሸረሮችን ያወጣ ነበር። ከዚህ በፊትም እሱን የሚመስል እሳት ታይቶ አይታወቅም ይላሉ። ካኑ ላ የስተጢዑነ ሊቁወቲ ለሀቢሃ አን የተቀደሙ ሚንሃ፣ ከነበልባሉ ብዛት ከነበልባሉ ኃይል የተነሳ እነሱ ራሳቸው ለመቅረብ እንኳን አይችሉም ነበር። ሐታ ዑለማዎች ምን ይላሉ? በአየር ላይ የሚበር አንድ ወፍ ካለ እንኳን ከነበልባሉ ኃይል ቁዋ ብዛት ያንን በራሪ ወፍ ይጠብስና ይጥለው ነበር ይላሉ። ثم لما كانوا لا يستطيعون أن يمسكوا إبراهيم عليه السلام بأيديهم ويرموه في هذه النار العظيمة صنعوا المنجنيق። ነቢዩላህ ኢብራሂምን ዓለይሂ ሰላምን በእጃቸው ይዘው ወደዚች እሳት ለመወርወር እንደማይችሉ ባወቁ ሰዓት ምን አደረጉ? መንጀኒቅን ወስፈንጠር የምንለውን ነገር ሰሩ። ይህንንም የሰሩት ከዚህ በፊት መንጀኒቅ የሚባልን ነገር አያውቁም። በል ሸይጣን በሰው ተመስሎ መጥቶ ነበር የነገራቸው። ሸይጣን በሰው ተመስሎ መጥቶ ይህንን ወስፈንጠር የሚባለውን ነገር መንጀኒቅ የሚባለውን ነገር ብትሰሩ ሳላቸው ሐሳቡን አቀረበላቸው። በሱ አማካኝነት ማለት ነው ይህንን መንጀኒቅ ሰሩ። فأخذوا يقيدون إبراهيم عليه السلام وهو عليه السلام متوكل على الله حق توكله። ከዛም ነቢዩላህ ኢብራሂም ዓለይሂ ሰላምን ያዟቸው፣ እሳቸውንም ማሰር ጀመሩ እግራቸውንና እጃቸውን። እሳቸው ግን በዛ ሰዓት ፍርሃት፣ ድንጋጤ የሚባል ነገር በጭራሽ ቀልባቸው ላይ የለም። ኢነማ ትክክለኛ የሆነን በአላህ ተወኩልን አድርገው ነበር። ትክክለኛ የሆነ መመካት በአላህ ተመክተው ነበር።
ፈለማ ወደዑሁ ዓለይሂ ሰላም ፊ ከፈቲ ሃዛ ልሚንጀኒቅ ሙቀየደን መክቱፈን፣ ከዛም ነቢዩላህ ኢብራሂምን ዓለይሂ ሰላም ከዚህ ሚንጀኒቅ ከዚህ ወስፈንጠር ጫፍ ላይ በዛ አይነት መልኩ አስረዋቸው ያስቀመጧቸው ሰዓትና ወአልቀውሁ ሚንሁ ኢላ ወሰጥ ናር ወደ እሳቱ ወደ መሃል በጣሏቸው ሰዓት ቃል አንዲትን ቃል ተናገሩ። ምን አሉ? ሐስቡና አላሁ ወኒዕመል ወኪል፣ ሐስቡና አላሁ ወኒዕመል ወኪል አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። አላሁ ተባረከ ወተዓላ ብቻ ነው መመኪያችን፣ እሱ በቂያችን ነው። ይህንንም ማለታቸውን ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ኢብኑ ዓባስም አስተላልፈውት ቡኻሪ ይዘግበውልናል። ፈለማ ኡልቅየ ኢብራሂሙ ለም ቱሕሪቅሁ ናር ወለም ቱሲብሁ ቢአዘን ወላ ሲያበህ። ታዲያ ነቢዩላህ ኢብራሂም እዛ እሳት ውስጥ በሚገቡ ሰዓት አንዲት ወፍ በአየር ስትበር ጠብሶ የሚጥለው እነዛ ሰዎች ሊቀርቡት ያልቻሉት ያ ከባድ የሆነ እሳት ላይ ሲገቡ ነቢዩላህ ኢብራሂምን አላቃጠለችም፣ ወላ ልብሳቸውን እንኳን አላቃጠለችም። ሱብሓነላህ። ሊአነ النار لا تحرق بذاتها وطبعها وإنما الله يخلق الإحراق فيها። ለምን አላቃጠለቻቸውም? በራሪ ወፍ ሲያልፍ ጠብሳ ትጥላለች። እነዛ ካፊሮች መቅረብ አልቻሉም። ነቢዩላህ ኢብራሂምን ግን አላቃጠለችም፣ ወላ ልብሳቸውን እንኳን አላቃጠለችም። ለምን? ምክንያቱም እሳት ማቃጠልን አትፈጥርም። አላሁ ተዓላ እሳት እንድታቃጥል እስካልፈለገ ድረስ አታቃጥልም። አላሁ ተዓላ ቢላዋ እንዲቆርጥ እስካልፈለገ ድረስ አይቆርጥም። በዚች ዱንያ ላይ ምንም ነገር አይሆንም አላህ የፈለገው ቢሆን እንጂ። ኢዘን ይህች እሳት ነቢዩላህ ኢብራሂምን እንድታቃጠል ስላልፈለገ አላሁ ተዓላ አላቃጠለቻቸውም። በል አላሁ ተዓላ በሱረቱል አንቢያ ላይ ምን አለን? ቁልና ያ ናሩ ኩኒ በርዳን ወሰላመን ዐላ ኢብራሂም። ይህችን እሳት አላሁ ተዓላ አላት ለነቢዩላህ ኢብራሂም ዓለይሂ ሰላም ቀዝቃዛና ተስማሚ ሰላም ሁኝላቸው አላት። እሷም ቀዝቃዛና ሰላም ሆናላቸው ነበር። ፈካነት ሃዚህ النار الهائلة العظيمة፣ ያ ታላቅ እሳት፣ ያ ሰዎች እንኳን ሊቀርቡት የሚከብዳቸው ታላቅ እሳት ለነቢዩላህ ኢብራሂም ግን የተረጋጋና ቀዝቃዛ የሆነ እሳት ሆነላቸው። ፈለም ቱሕሪቅሁ ወለም ቱሕሪቅ ثيابه፣ እሳቸውን ሆነ ልብሳቸውን አላቃጠለችም። አንዳንድ ዑለማዎችም ሱብሓነላህ ምን ብለዋል? ለም ቱሕሪቅ ሲዋ ዊሳቀሁ አለዚ ወሰቁ ወረበጡ ብሂ ኢብራሂም ዓለይሂ ሰላም። ያ እሳት ነቢዩላህ ኢብራሂምን ሆነ ልብሳቸውን አላቃጠለችም፣ ግን አንድን ነገር አቃጥላለች። ሱብሓነላህ ለይታ አንድን ነገር አቃጥላለች። ያም ምንድነው? ነቢዩላህ ኢብራሂም ዓለይሂ ሰላም ታስረውበት የነበረውን ገመድ፣ ያንን እንጂ ሌላ አላቃጠለችም። ያንን ብቻ እንድታቃጥል ነው አላህ የፈለገው። ያንን ብቻ የማቃጠልን ችሎታ ነው አላህ የሰጣት። ያንን አቃጥላለች። ነቢዩላህ ኢብራሂምን ግን እንድታቃጥል አላህ አልፈለገምና አላቃጠለቻቸውም። ወዩርዋ ዐን ባዕድ ሰለፊ፣ አንዳንድ ሰለፎችም እንዳስተላለፉልን አነ ጅብሪል ዓለይሂ ሰላም ዐረደ ለሁ ፊል ሀዋእ፣ ሰይዱና ጅብሪል ዓለይሂ ሰላም መጠው ነበር። መች? ነቢዩላህ ኢብራሂም በዛ ሚንጀኒቅ በዛ ወስፈንጠር በተወረወሩ ሰዓት በአየር ላይ ያሉ ገና እሳቱ ላይ ከመውደቃቸው በፊት ሰይዱና ጅብሪል መጠውላቸው ነበርና ምን ላርግላችሁ ሲሏቸው ፈቃለ ያ ኢብራሂም አለከ ሓጃህ፣ ፈቃለ ያ ኢብራሂም አለከ ሓጃህ፣ ኢብራሂም ሆይ የምትፈልገው ነገር አለ ወይ ብሎ ጠየቃቸው። ፈቃል የዛኔም ነቢዩላህ ኢብራሂም ምን ብለውት ነበር? አማ ኢለይከ ፈላ፣ ወደ አንተ የምፈልገው ነገር የለኝም ብለው ነበረ። ሐስቡና አላሁ ወኒዕመል ወኪል፣ እኔ የምመካው ወደ ጌታዬ ነው፣ አላሁ ተዓላ በቂ ነው ነበር ያሉት። ወለማ ኸባ ሰዒሩ ሃዚህ ናር አልዓዚማ፣ ታዲያ ይህች እሳት፣ ይህች ከባድ እሳት እሳቷ በጠፋበት ሰዓት ወጀዱ ኢብራሂመ ሰሊመን ሙዓፋ፣ እነዚህ ህዝቦች ኢብራሂምን ለመመልከት መጡ። ሲመጡም ነቢዩላህ ኢብራሂም ጤነኛ ሆነው ነበር ያገኟቸው። ለም ዩሲብሁ አዩ አዘን፣ ምንም አይነት ጉዳት አልደረሰባቸውም። ፈተዓጀቡ ሊአምሪሂ ወነጃቲሂ። ታዲያ ነቢዩላህ ኢብራሂም እንዴት ዳኑ? እንዴት ሊድኑ ቻሉ? በጣም ተገረሙ። ወማዓ አነሁም ረአው ሃዚህ አልሙዕጂዘተ አልባሂራ ظሉ ዐላ ኩፍሪሂም። ሱብሓነላህ፣ አላህ ይጠብቀንና እነዚህ ሰዎች ይህንን ግልጽ የሆነ ሙዕጂዛ እያዩ ባይ ናቸው። እንግዲህ እነሱ እንኳን መቅረብ ያልቻሉትን እሳት ነቢዩላህ ኢብራሂም ገብተው በሰላም መውጣታቸውን እየተመለከቱ አሁንም ኩፍራቸው ላይ ነበር የቆዩት። ለቀድ አራዱ አን የንተሲሩ ሊኩፍሪሂም ፈኹዚሉ፣ ላሉበት ኩፍር ያሉበትን ኩፍር ከፍ ለማድረግ ፈለጉ፣ ግን እነሱ ተዋረዱ። አላሁ ተዓላ ምን አለ? ወአራዱ ቢሂ ከይዳን ፈጀዐልናሁም አልአኽሰሪን። እነሱ ነቢዩላህ ኢብራሂምን ሊያጠፏቸው ሊገሏቸው ፈልገው ነበር፣ ላኪን እኛ እነሱን የተዋረዱ አድርገናቸዋል በማለት አላሁ ተዓላ እነዚህን ህዝቦችን እንዴት እንዳዋረዳቸው በቁርአን ነግሮናል። ከዚህ በኋላስ ነቢዩላህ ኢብራሂም ዓለይሂ ሰላም ምን አደረጉ? ከዛ በኋላ የተከሰተ ታሪክ አለ ወይ? ኢንሻአላሁ ተዓላ በቀጣዩ ደርሳችን የምናይ ይሆናል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።